ዝቶብኛል። ታያለ በኋላ ተብያለሁ። እስኪ ምን ደግሞ እየጠበቅኩኝ ነው አያለሁ። If I disappear, be voice for me. Be voice for me. If I disappear, be voice for me. የኔ live ሀበሻ ብቻ አይደለም ያለበት። በቃ ይኸው መጣ። እናትና አባቴ እግደል፣ ውሰደኝ፣ ና ውሰደኝ፣ በጉልበት አሳልፋቸው፣ ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ፣ ይኸው ና ውሰደኝ።
አረ ዛሬ ስተዋረድን እንደው ዮሐንስ ዳንኤል ጆን መቼም የሰለጠናችሁ መስሏችሁ በአማርኛ ትጠሩም። ደህና ነገር እንኳን እንደው መናገር ማትችል ሰውዬ፣ አውሮፕላን ውስጥ እንዴት አይነት ጸባይ ማሳየት እንዳለብህ ማታቅ ሰውዬ አሁን ጆን ምናምን ስልጡን ሆነናል በአንተ ቤት። ዋናው ነገር አእምሮ መብሰል አለበት። በነገራችን ላይ TikToker የሚባሉት ሰዎች 95% የበሰሉ ሰዎች አሉ። የተወሰነ medical እውቀት፣ የተለያየ እውቀት፣ do it yourself ምናምን whatever የሚያሳዩ ሰዎች አሉ። ትልልቅ እውቀት የሚያካፍሉም አሉ። የእናንተ ምድብ ግን አሁን አንተ የዚህ አይነቱ ምድብ ግን የመጨረሻ የሚገርመኝና ምንም አይነት አገልግሎት የሌላቸው እቃ ቢሆኑ ሊጣሉ የሚገባቸው፣ በቃ useless ብለህ ከቤት እንደዚህ ጠርገህ ልታስወጣው የምትችለውን ሰው 50,000 ሰው፣ 60,000 ሰው፣ 100,000 ሰው ያየዋል። እንደ ሀገር ከሰር ነው። አንተ አዋረድክ ነው። በጣም ነው ያዋረድክን። ከየት ነው የመጣው? አዲስ አበባ ሰዎች የምንባለው አንድ ከየት ነው የመጣው? ግን አሁን አውሮፕላን ውስጥ እንደዚህ አይነት አድማ ይከስከስ እንትን በል አንወርድም፣ ንዳው እንዴ ንዳው። ሎንችና ውስጥ የለመድከውን ባህሪ ውይይት ውስጥ የለመድከውን ንዳው። የበርበሬ በረንዳ ታክሲ ያደረግከው እንደ አውሮፕላን አቪዬሽን እኮ የተለየ ህግ እኮ ሌላ ታሪክ እኮ። የመጀመሪያ ቀን ሊሆን ይችላል አውሮፕላን፣ I don't care ስለሱ። አሁን ግን እንደው basically ማወቅ እንደምትመስሉት የወሎ ፈረስ መስለህ እንደዚህ ዘናንጠ ምናምን ፀጉር መልክ ሰርተ ተኳኩለ ምናምን ምንድን ሊፕስቲክ ነው የሚቀር እንደዚያ ተሽሞንሙነ ከመቅረብ አምስቷን ደቂቃ ከዛ ላይ ቀንሰ የተወሰነች ነገር ብታይ ስልክ ላይ መቼም ወረቀት አታነቡም፣ allergic ናችሁ፣ ሽፍ ይልባችኋል ጠቅላላ ወረቀት ብታነቡ። ከዛ ውጭ እንደ ስልክ ላይ እንኳን ምንድን ነው የሚደረገው አይባልም። ኤርፖርት ውስጥ ያሉትን official ኦች ከታች ከተርሚናል ጀምረ ማክበር አለብን። የመጨረሻ ማክበር አለ። አቪዬሽን የራሱ ህግ አለው። Security personnel ኦችን ፎቶግራፍ አታነሳም፣ አትቀርጽም። እንዲህ አውሮፕላን ውስጥ አየር መንገዱ የወሰነው ስንት ባለሙያ ነው የሚወሰነው ስለ አየር ሁኔታ፣ ስለ አውሮፕላን። አይበርም ካለ አይበርም ነው። ዓለም አቀፍ በረራም ይሰረዛል፣ ምንም ይሰረዛል። ሰው በበረራ መሰረዝ ምክንያት ይጉላላል። Flight ኦች delayed ይሆናሉ። ዓለም ዜና እንኳን አታይም። እንዲ አልፎ አልፎ CNN delayed flight በአየር ሁኔታ ምናምን ተብሎ ሰዎች ተቀምጠው ይከስከስ ወጣች አንዳቸው እንኳን ብሎ ያውቃል? እንዲሁ እንዲሁ ከስከስ እንደው እንዴ ምንድን ነህ አንተ? ነውር እንኳን አትፈሩም። ሌላው ይቅር እኛን ድሮ አትፈሩንም፣ እግዚአብሔር እንኳን አትፈሩም። ቢያንስ አንዳንድ ቀን ተሳስታችሁ እንደው እንዋረዳለን መቼም ሰው አይደለም ተብሎ እኮ የሰው ልጅ ይነሳል እኮ። ምንድን ነኝ ብላችሁ ነው የምትነሱት? ጀግና ጀግና ተጫወትሽ እንትን ደግሞ ምንድን ነው ግደለኝ፣ ወንድ ልጅ ነኝ ግደለኝ። እንዴ አልበላሽም ምን አመጣው? ተወሱሳ ነው እንዴ መሞት? መሞት ፈልገህ ከሆነ ሌላ ቦታ ሄደህ ሙት። አውሮፕላን ውስጥ ሞተ ተብሎ እንደው ካልጠፋ ስሙ አንድ ጀዝባ ሞተበት ተብሎ ይሄን ያህል 80 ዓመት 90 ዓመት የተገነባው አየር መንገድ ይጥፋ እንዴ ስሙ በአንተ ምክንያት? ጭነህ ገብተው ቢቆነጥጡ እየየ እማዬ ብለህ የምታለቅስ ሰውዬ አሁን ጀግና ጀግና ትጫወታለህ። በእንግሊዝኛ broadcast reporting live ምናምን የዓለም አቀፍ community ው ሰምቶሽ በቢቢሲ በሲኤንኤን "ጆን ዳንኤል was arrested today" እንዲሉሽ ማለት ነው። ውርጋጥ፣ የመጨረሻ ውርጋጥ። እኔ እንደዚህ አይነት ደግሞ አላየሁም። ምን ማለት ነው አሁን? እንዴት አይነት ድፍረት ነው ግን አሁን ይከስከስ ያ ሁሉ ሰው ህይወት ተሳፍሮ ይከስከስ። ወንድ ልጅ ነኝ ምንም አላለም። ወንድነት የሚለካው በዚህ ነው እንዴ? በመሀይምነት ወንድነት እኮ አይለካም። ወጣት ናችሁ። ስንት ነገር መስራት የምትችልበት ልጅነት አሁን በአንተ ቤት የእንትን የ local flight የእንትን ነፃ አውጪ በጉምና በአየር እንትን ጭጋግ ስንት ባለሙያዎች እንትን ብለው አይነሳም ያሉትን አውሮፕላን አንተን ያድርስህ። በቃ እንትን ኮንተራት ነው። የምትከተሉት ሰዎች የምታበላሹትን ሰው ማወቅ አለባችሁ። በነገራችን ላይ አበላሻችሁት ልጁን። 20 ምናምን ሺህ ሰው እንዴት አንድ ውርጋጥ እንዴት ይከተላል? 20 ምናምን ሺህ ሰው I'm broadcasting live, live stream ነው ቀርጻለሁ ምናምን። እግዚአብሔር ይስጣችሁ። እንዴት አይነት ግን security personnel እዛ ያላችሁ personnel ኦች ግን ጻድቃን ናችሁ። እግዚአብሔር ጻድቃን ናችሁ። እንዴት አርጌ እንደ ጅራፍ እያጮኩ እንደማስወጣ አውቅ ነበር እኔ ብሆን ኖሮ። ግን ፊት ተሰጣችሁ ለእናንተ። አሁን ዘንድሮ በጣም የማይገባኝ ነገር እሱ ለህገ ወጥና ለጋጠ ወጥ ሰው ፊት እንሰጣለን። በጣም የመጨረሻ አነገስ ናቸው። የመጨረሻ በቃ ይሄ መደፋፈር ያመጣው ምንድን ነው? እነዚህን ሰዎች የምትከተሉ ሰዎች አዳምጡኝ። አሁንም ቢሆን ዝም ብላችሁ የምትከተሉትን እወቁ። ለራሱ ማይፈይድ ለሀገር ይሄ ትናንትና በመኪና እየጫነ ገንዘብ ያልተቸገሩ ሰዎችን ከሰፈር እየመለመለ ረዳውሽ ረዳው ሲል የነበረ እኮ የመንገድ ሰው እኮ ነው። ህፃን ይህን እንዴት አድርጋችሁ ነው እናንተ በዚህ level አግዝፋችሁ ተከትላችሁ live stream እያልኩ ማድረግ ያለብህንና የሌለብህን እንኳን የማታውቅ፣ basic ነገሩን የማታውቅ ሰውዬ እና አሁን ሰው ተብለህ አንተ ለመጀመሪያ ጊዜ አውሮፕላን ተሳፈርክ። እየዬ የመጀመሪያው ቀን ራሱ ምን አይነት እንደው ዘላለም ዓለምን አንደኛ በኢትዮጵያ አየር መንገድ መብረር የለብህም። ኤርፖርት ግቢ ሰው ለመቀበል እንኳን እዛ በር ላይ ብትደርስ እዚህ ሀገር ሕግ የለም። በቃ እንዲሁ ቦሌ አካባቢ እንዳላይ እንደውም ኧረ በስመ አብ ምን ይላል እንደው ቦሌ ያው አትላስ ጋር ራሱ ካየው የመጨረሻችን መፋራ ደግሞ መጣብን። የወጣት ፋራ በልጅነት ላም ትሆናለህ። እንዴት ትንሽ ጎልመስ እንኳን አትልም? እንደው እንዴት ሰው ከአንተ እድሜ የማይጠበቅ foul እኮ ነው የሰራው እኮ። በቃ ወንድ ልጅ ነኝ ምንም አልሆንም፣ ግደለኝ፣ ኧረ ተው ተው፣ ጀግናው ቢቆነጥጥ ታለቅሳለህ። አሁን አንተ ተከታዮቹ ባካችሁ እንደው ባካችሁ እንደው በኢትዮጵያ አምላክ ይሁንባችሁ። እንደው እንደዚያ ውርጋጥ አትከተሉ። እስቲ የልብ ልብ ሰጣችኋቸው። የማያውቁት የሚያውቁ መሰላቸው። ጉልበት የሌለው ገና ቢቆነጠጥ ጭኑ መሀል ተገብቶ የሚያለቅስ ልጅ ወንድ ነኝ ግደለኝ ምናምን ቅብርጥሴ እንዲህ ላረጋችሁት live እያስተላለፍ 20 ምናምን ሺህ ሰው ያያል። በአንተ አላፍርም፣ በ20 ምናምን ሺህ ሰው ግን አፍራለሁ። 20 ምናምን ሺህ ሰው live ገብቶ ያየኛል እና እያየ 20 ምናምን ሺህ ሰዎች ያየዋል እንዴ። እኔ በሆነ አልኩ እኮ 20 ምናምን ሺህ ሰዎቹ ፊት በጥፊ አብረሬ አስወጣ ነበር። እስቲ 20 ምናምኖቹ ሾልከው ከስልክ መጥተው አንተን ሲያተርፉ እናያለን። እስቲ ምን ይላል እንደው እንዲያ ውርጋጥ አትከተሉ እንጂ ልብ ልብ ሰጣችኋቸው፣ አስናቃችሁን እኮ። አሁን ዘንድሮ ጥበቃ የሚደረግለት ይሄ ነው። በቃ ይሄን ሰውዬ አየር መንገዱ ከሶ የሚይዘው አካል ይዞ የመጀመሪያው ድፍረት ነው። በነገራችን ላይ እመኑኝ፣ mark my words፣ አሁን የምለውን እመኑኝ። ሌላ ሰው ደግሞ ደጋግሞ ደጋግሞ ሆን ብሎ ሁሉ ገብቶ ያደርገዋል ስልክ ለመቅረጽና ቲክቶክ ላይ view አገኛለሁ ምናምን በሚል። በዚህ ምክንያት integrity ወይ security እስከዛሬ ያልተነሳበት ስሙ አየር መንገዱ በስንት ነገር ይነሳል። በዚህ ባልተነሳበት ዘርፍ ደግሞ አሁን ሌላ መወያያ ይሆንና ሌላ reputation ኑ ብልሽት ውስጥ ይገባል። ይህንን ሰውዬ ደህና አድርጋችሁ ማስቀጣት አለባችሁ። በስነ ስርዓት ማለት ነው ማስቀጣት አለባችሁ። የተለያየ ህግ አለው። የተለያየ የሚያስቀጣው ነገር አለ። Violate ያደረገው ነገር ማዕት ነው። ሽብር ነዛ እኮ አውሮፕላን ውስጥ በቃ ሰበከ እኮ ሽብር ሰብኳል እኮ ምን ቀረ? Practically መፈጥፈጥ እኮ ነው የቀረው። አስነሱንና እንፈጥፈጥ ይባላል እንዴ? ፈጥፍጡን በቃ ፈጥፍጡን በግድ ወጥተህ ውጭ አትፈጠፈጥም። ስንት የሰከረ ሰው የሚነዳል በዛ ሰዓት መሸት ብሎላል። ለምንድን ነው ጦስ የምትሆኑብን ግን? ምን ይላል እንደው።